ለምን?
አልሰጥህም፣ አልሰጥህም።
እና ልሄድ እኮ ነው።
የት ነው የምትሄጂው?
ልሄድ ነው።
ልሂድ ልሂድ ብቻ ምንድን ነው? ዱባይ ነው የምትሄጂው?
ዱባይ ባይሆንስ? ልሄድ ነው ዛሬ ዘና ፈታ ልበል።
ከማን ጋር?
ነገርኩህ እኮ።
ከእኔ ጋር?
ወይ ጉዴ!
ነው?
ከአንተ ጋርማ የቤት ዘና እያልን አይደል እንዴ?
ከማን ጋር ነው ታዲያ ዘና የምትይው?
የሆነ ሰው አለ፣ የሆነ ሰው አለ።
ወይ ጉድ! ይሄ የሆነ ሰው ምንድን ነው?
ልደውል እና ላገናኝህ።
የሆነ ሰው ጭራሽ እኔ እዚህ ቤት ቁጭ ብዬ አልበዛም እንዴ?
ስለዚህ ና ሸኝ።
የት ነው የምሸኝሽ?
ሸኘኛ።
እንዴ ለተቀጣጠርሽው ሰው ነው ጭራሽ ሸኘው እኔ?
ታዲያ ምን ነው?
ማንም አላውቀው ሰው።
ምን ይሰራልካል ስሙ?
በቃ ካልሰራው እሱ አይመለከተኝም። ይሄ ተናናቀ
መናናቅ አይደለም።
አይ እዚሁ ጋር ቁጭ ብዬ
መናናቅ አይደለም።
እንዴ?
መናናቅ አይደለም።
አልበዛም እንዴ?
እኮ ምልክ እኮ በዓል ነው።
ከማን ጋር ነው? ከማን ጋር ነው ዘና ፈታ የምትይው? ከባልሽ ጋር ነው ከሌላ ሰው ጋር ነው?
በዓል ነው። ስለዚህ ደግሞ ጾም መያዣ የመጨረሻ ቀን ነው።
ጾም መያዣ ከባልሽ ጋር ነው እንጂ ታዲያ ከሆነ ሰው ጋር ነው እንደ የምትይው?
ያ ቤት ውስጥ አንተ ታውቃለህ። ቤት ውስጥ እኮ ነው እናንተ እኛ ደግሞ አይገኙም።
እና? አሃ አይገኙም።
አንተ ደግሞ
ሁለት ናቸው እንዴ?
የሴት ጓደኛ ነች እንጂ።
ማነች?
አይናለም ትባላለች።
ማላውቃት አይናለም መጀመሪያ አስታውቂ።
የማስታውቀው ምንድን ነው?
እቺ የሴት ጓደኛ ምን ነው? እኛ ይሄንን አናውቅም እንደ ይሄንን mood አሃ አይቀርብሽም?
ምን ነው ይሄንን ምን ነው ይሄን
አይቀርብሽም ወይ? ይቅርብሽ። ትዳርሽ የሚበልጥ ይመስለኛል።
ለብሻለሁ።
እንዴ ለምን 10 ጊዜ ስለብሽ አትይም? እኔም አላውቀው ቀጠሮ።
ምንም እኮ ችግር የለውም።
እንዴት ችግር የለውም?
ምን ችግር አለ?
ምን ታደርጊ ነው የምትሄጂው?
በቃ ዛሬ
ባልሽ አላዝናናሽን ሌላ ሰው ነው የሚያዝናናሽ?
እኮ አንተ አዝናናኝ ውሰደኝ፣ ቀረጻም ልቅረጽ ስልክ እሺ እያልክ አይደለም።
አሀ ሌላ ሰው ሊያዝናናሽ ነው።
ስለዚህ እኔ ደግሞ ወጥቼ ዘና ፈታ ማለት ነው የምፈልገው።
ዘና ፈታ።
አዎ በቃ እንዳያልበኝ ደግሞ ዳንስ
ታስረሽ ነበር እኔ እስከ ዛሬ? ታስረሽ ነበር እኔ እስከ ዛሬ?
እስር አይደለም።
ፈልጊያ ሂጂ ዘና በይና መግቢያሽን ትፈልጊያለሽ።
ግን አንዳንዴ የምገባማ እዚሁ ቤት ነው ተመልሼ።
ወይ እኔ እወጣለሁ ወይ አንቺ ትወጫለሽ ከዚህ ቤት።
እናንተ ግን በባጃጅ።
ጭራሽ ባጃጅ አስነስቼ ጭራሽ እኔ ሸኙም ሊያው እስኪ የሚመጣውን ሰው የምትሄጂባትን ጓደኛሽን ነይ በያትና እዚያ አጠገቤ እሸኛቸዋለሁ።
እዚህ ጭራሽ ትምጣ።
አዎ።
እዛ እንትኑ ድረስ ሸኘን ነው።
የቱ ድረስ?
ማነው ስሙ? እዚህ ባጃጅ ተራ ድረስ። እሺ፣ በባጃጅ ሳይሆን እንዲሁ ሸኘን።
ሂጂ እንደዚሁ።
ስለምፈራ።
ስለምፈሪ ከፈራሽ ታዲያ ምን አስጌድሽ? እዚሁ አትኖሪም? ከእኔ ጋር ፈታትም የኔ ነው እንዲ ያስጠላሽ?
የኔ ማለት ያንተ እንደሚያስጠላው።
ታዲያ ምንድን ነው የማታውቂው? ጓደኛሽ ጓደኛዬ ሰው ከቤተሰቡና ከባሉ ጋር ነው እንጂ የሚዝናናው ከጓደኛ ከሌላ ሰው ጋር ነው። ምን ማለት ነው?
የብዙ ዓመት ጓደኛ እኮ ነች።
ሳማላቃት
እንዴ በቃ በሌላ ቀን አስተዋውቅሃለሁ። ለዛሬ ደግሞ እኛ ፈታ ዘና ብለን እንምጣ።
ጾም ሲገባ ነው እንዴ ዘና ፈታ የምትሉ?
አይ የመጨረሻ ቀን ስለሆነ።
ሲፈታ አብራችሁ ትሄዳላችሁ። አስተዋውቀሽ።
ያኔማ ቤቴ ጠርቻት ከዛ በኋላ አስተዋውቅሃለሁ።
ያኔ ስመጣ ቤት አውቄያት ምን ብዬ ነው የምትወጡት?
ጨጓራዬን አትላጥ።
እንዳላመረመኝ።
ምን እንደምታመራው አየህ።
ካመረርኩ ዋ ነግሬሻለሁ።
እና እሺ አብረን እንሂድ አልኩህ።
እኔ ነኝ አይደለ የማስተዳደርሽ ቤት ውስጥ አብረን የምንኖረው ባልሽ እኔ ነኝ።
አብረን እንሂድ አልኩህ።
ቆይ ባል አንቺ ነሽ እኔ ነኝ?
አንተ ነህ እንጂ።
ታዲያ እኔማ በዚህ አይነት ባል አይደለሁም ማለት ነው። ጭራሽ ገንዘብም ይዘሽልኛል።
እና በምን ስልክ ነው? በምን ዘና ፈታ ነው?
ድነሳ መምሮሻል።
ሳቅ አንተ
አይ ጉድ፣ አይ ጉድ።
እና እዛ 6 ዓመት ዘና ፈታ ሳልል አረብ ቤት ቁጭ ብዬ አረብ ቤት ታሽቼ
ከስራ የተፈታችን ቦሳ ልትሆኝብኝ ነዋ። ነው እንዴ? ጭራሽ
ትሸኘኛለህ? ካሸ ምንድን ነው?
አልሸኝም። የትም አትሄጂም። ቀጥታ አንቺ ከወጣሽ ወንድ ጀግና። ነገ ጠዋት፣ ነገ ጠዋት።
እሺ፣ ልብሴ ቆንጆ ነው።
ምን አገባኝ? ለሰው ነው እንዴ መመርጠው?
አሪፍ ነው ወይ ልብሴ ነው?
አዎ፣ ለቤቱ እኔ ጋር ለመቀመጥ አሪፍ
አይደለም። እኔ አንተ ጋር መቼ ቁጭ እላለሁ? ለመሄድ ነው እንጂ ይሄን ጋውኒ ከላይ ጋውኒም ከሞቀኝ ከላይ ለብሰዋለሁ።
እኔ አላወራም ከዚህ በኋላ።
ስለዚህ ከአንተ ጋር ቁጭ ለማለት አሪፍ ነው። ለመውጣትስ?
ኧረ ጉዴ፣ ኧረ ጉዴ! ምን ጉድ ነው የላካችሁብኝ ልጅ።
ለመውጣትስ?
እኔ በእንዲህ አይነት ባህሪ አንድ ቀን አናድርም አብረን።
አንተ በእኔ አንተ በእኔ እንደማትጨክን አውቃለሁ።
አታሻሽኝ፣ አታሻሽኝ። አታሻሽኝ። እኔ ከላይ ላይም ዞር በይልኝ በቃ ነገርኩሽ።
ወዲህ ነው ዞር የምለው።
ወደዛ አርፈሽ ቤትሽ የምትቀመጪ ከሆነ ተቀመጪ። ገናሽን ነው። ኧረ ጉድ! ቀን በቀን እንዴ! ለካ እንኳን ቁጭ አልኩ። እኔ አሁን ስራ ብሄድ ኖሮ ልትወጪ ነበረ።
ዛሬማ እዚህ አላመሽም፣ አላመሽም።
ጀግና ነሽ አንቺ፣
እዚህ አላመሽም።
ጀግና ነሽ።
ይሄ የመጣውንም ስጋም አልሰራም ይስሩት።
ትሰሚያለሽ? ተቆራርጠን ነው ዛሬ የምትቀመጪው። አርፈሽ ተቀመጪ።
ተቆራርጠን ማለት
ዋ ዋ! ዝም ያለ ወንድ እኮ እንደው ሞኝ ይመስላችኋል እንዴ?
ወንድ ነው አላልንም። ለዛሬ ብቻ በቃ። ይልቁንም በጊዜ ወጥቼ ብመጣ አይሻልክም?
ነው እንዴ?
አድሬ ከምመጣ።
አዳርም አምሮሻል። ጨበጨብልሻል። እነዚህ እናትሽ ወልዳሻለች። አንቺ እንኳን ማደር ቀርቶ ወጥተሽ ያለ እኔ ፍቃድ ያለ እኔ ስምምነት ከዚህ ደጅ ላይ ብትሄጂ ውርድ ከራስሽ አከተመልሽ።
የቱ ደጅ?
በቃ ነገርኩሽ፣ ነገርኩሽ።
የቱ ደጅ?
እስኪ ከዚህ ቤት አንቺ ውጭ ወንድ ነሽ።
እኮ ለብርድም ከሆነ ጃኬት ለብሳለሁ።
እኔ ይኸውልሽ ወንድ ነሽ ሴት ነሽ ምንም የሚያባብለን ነገር የለም።
እንደዚህ ደግሞ በጣም ነው የሚያምረው።
ከፈለግሽ እዚሁ ጋር ተለያይተን እዚሁ ጋር ተለያይተን እዛ የቀጠረሽ ሰው ጋር አብረሽ ትኖሪያለሽ።
በጣም ነው የሚያምርብኝ። ያምርብኛል። መሄድ አለብኝ፣ መሄድ አለብኝ። ስለዚህ ቀና ብለህ ካልናገር
እንዳማረብሽም አንቺ ነሽ እንዴ ብትናገሪ።
እና ይሄ አልኩህ፣ ይኸው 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 በቃ በጣም ነው የሚያምረው።
አላይም። እኔ ነኝ እንደ የቀጠርኩሽ። በጣም።
ወይኔ ጉዴ ዛሬ!
ኧረ እያደር እንደው ወደ ውጭ የምትወጡ ሰዎች እንደው ጭንቅላታችሁ ልክ አይደለም እንዴ ስትመጡ? ምን ትዳር ነው ቀልድ ነው ከኔ ጋር ያዝነው?
ወደ ውጭ የምትወጡ ሰዎች
ከላይ ከዛ የምትመጡ ሰዎች ነፋስ ስባችሁ ነው እንዴ የምትመጡ?
የምን ንፋስ እንስባለን?
ቆይ እኔ እዚህ ጋር አቃቃ ነው ትዳር ነው አብረን ያለው እከሌ ቀጥሮኛል እንደዚህ ምን
እቃ አይደለም። ግን
እኔ አሁን ጭቅጭቃት ጭቅላቴን ያመኛል። አሁን ዞር በይ ከላይ ነው።
የት ልሂድ? እሺ።
ኧረ ጉዴ ታስመልጠኛለች እንዴ?
ተነሽ። ተነስ።
እኔ ነገርኩሽ ግን
ተነስ ሸኝ።
ያው ነገርኩሽ። የኔን ባህሪ ታውቂያለሽ። አ?
ለሌላ ጉዳይ አይደለም የምሄደው።
ያው አንቺ አንቺ ነገርኩሽ እኮ እየነገርኩሽ ነው።
ተነስ እሺ። ተነስ ሸኝ።
የሰው ሰው እንዳታስገድይ ነገርኩሽ።
ማንም የምገለው በስመ አብ ወወልድ ወመንፈስ ቅዱስ።
ነገርኩሽ። ዋ ዋ ዝም ያለ ሰው አታውቂም አንቺ። አርፈሽ አትቀመጭም እንዴ?
ገደላ ላይ ምን አስኬደ?
ወይኔ
ከሴት ጋር ሄዶ ገደላ።
ውይ፣ ሴቷ ማን ሴት ማን እንደሆነች ማን አወቀ?
ሴት ምን ታመጣለች ብለህ ነው? አስተዋውቀሃለሁ ማታ ስንመለስ።
አሀ እያደረን እያስፈቀድሽ እያስፈቀድሽ ከዛ ምን ያመጣል ብለሽ ራስሽ ልትወጪ ነው።
ከዚህ ከቤት እኔ ዝም ብዬ መውጣት አቅቶኝ ነው ቅድም ያለው ሰዓት።
ዝም ብለሽ አንቺ ያለ እኔ ፈቃድ እኔ ስራ ሄጄ እንኳን ብመጣ እዚህ ቤት ባጣሽ ውርድ ከራስሽ ነው። ነገርኩሽ።
ጭራሽ
ህይወትሽ ኑሮሽ ይሄ ቤት ነው አይደለ? እስቲ ውጪና እኔ ያላወቅኩትን ነገር ዙሪ እናያለን። አሁን ከላይ ላይ ቁጭ በይ በቃ በሽታዬን አታምጪ።
አትሸኘኝም?
አልሸኝም።
ብር ያንሰኛል። እሺ ስጠኝ። አምጣ ኪስህ ውስጥ ያለው።
ጭራሽ ብር የሚያምርሻል።
በቃ ይሄ 5,000 ብር ነው፣ አይበቃም።
እሱ ስንሄድ ስንለያይ ማለት ነው ያለውን ብር ንብረቱንም ተከፋፍለን እንለያያለን። ያን ጊዜ ነው የምታውቂው። በቃ
መከፋፈል ሌላ፣ አሁን ወጥቶ ዘና ማለት ሌላ፣ መዝናናት፣ መጨፈር።
አላውቅም በቃ። አላውቅም ሆናቸው ኡፍ
እንዴ እዚሁ በዚሁ ቲጂ እሺ፣ ኩሽና እዚህ ግቢ፣ ምሳ ስሪ፣ ቡና አፍሊ፣ ወተት፣ ሌላ ምን አለ? ምንም ዘና የሚያደርግ ነገር የለም።
ዘና እዛም ሀገር እንዲህ ነው ዘና የምትይው ማለት ነው።
እዛማ የት እሄዳለሁ? ቅዳሜ ቅዳሜ ነው ከሰዎች ጋር የምወጣው።
ባል እዚህ ጭራሽ አጠገቡ እንደዚህ ያልሽ እዛም ችግር አለ ማለት ነው። ነው
የዛ ማን እንትን አለ?
ነገርኩሽ፣ በቃ አለቀ።
አሁን ተነስ፣ የሰው ሰው አታስጠብቅ።
የለመደ ጦጣ።
ይኸው በ text እየጻፉልኝ ነው።
በ text ጭራሽ ስልክም ሰጠሽልኛ። ጎበዝ ነሽ እባክሽ።
ቆይ ልመልስላት። አንተ ልጅ ጨጓራ
ልመልስላት።
ቆይ ልጻፍላት።
በጻፍለት አይሻልም?
ቆይ አንዴ ጠብቂ። እንዳለ ፈቃደኛ አይደለም። ቅድም እሺ ብሎ አሁን ይጨቃጨቃል። ኢትዮጵያ ራሱ መኖር እኮ እንዲህ ነው፣ በቃ መበሳጨት። እንዲህ እንደ ልባችሁ አትሆኑ። አያል ተነስ። አንተ በእኔ እንደማትጨክን አውቀዋለሁ።
በእንዲህ ያለ ነገር
ምን ሆነ አያል? ምን ሆነ?
በእንዲህ ያለ ነገር ወጥቼ ልዝናና ልጨፍር ብዬ ነው የማልጨክነው።
አይ ምን ችግር አለ? ብዝናና ለአንተ ነው፣ ፏ ብል ለአንተ ነው አይደል እንዴ?
ለእኔ ነው ሄደሽ የምጨፍሪልኝ?
አዎ ፏ ብል ለአንተ ነው፣ ዘና ብል ለአንተ ነው፣ ድምቅ ብል ለአንተ ነው፣ ቢያምርብህ ለአንተ ነው።
ለእኔ? ጉድ እኮ ነው። ወይኔ በእናትሽ አርፈሽ ቁጭ በይ በቃ ሌላ ጭቅጭቅ አትጨቀጭቂ።
ቻው።
መግቢያሽን ፈልጊ፣ መግቢያሽን ፈልጊ።
ቻው። ቻው፣ ደህና ሁን።
ሂጂ ሰሎሞን።
ቻው።
ቻው።
በቃ
ከዛ ቤት አለኝ ባል አለኝ ብለሽ እዚህ ቤት እንዳትገቢ።
እመጣለሁ፣ እመጣለሁ።
ወንድ ነሽ አንቺ፣ ወንድ ነሽ።
እንዴ ማን ሊከለክለኝ?
ወንድ ነሽ። እ?
ማን ሊከለክለኝ?
አይ ባል አንቺ ነሻ፣ እኔ ሚስት ነኝ። ቆይ ቤት ቁጭ ብዬ እጠብቅሻለሁ። አንቺ ጨፍረሽልኝ ትመጫለሽ።
ብዙ አልጨፍርም።
እ? ጭራሽ ብዙም አይ ዛሬ ብዙ አልጨፍርም።
አዎ ብዙ አልጨፍርም። ትንሽ ትንሽ ነው።
ጭፈራም አምሮሻል። እኔ 6 ዓመት ስጠብቅሽ እንኳን ጭፈራ አላማረኝ።
ቀን በቀን አይደል የሄድክ የምትጨፍረው?
ገና ከመምጣትሽ ገና ከእንትኑም ወረቱም ሳያልቅ ጭፈራ በ20 ቀንሽ ጭፈራ አማረሽ።
ቀን በቀን አይደል የሄድክ የምትጨፍረው? ቀን በቀን አይደል የሄድክ የምትጨፍረው?
ጉድ ነሽ አንቺ።
ቀን በቀን አይደለም የምትጨፍረው።
ጉድ ነሽ ጉድ።
ቀን በቀን አይደል የምትጨፍረው?
እስቲ ልይሽ እባክሽ። በጣም ነው ያማረሽላቸው።
በስመ አብ።
ምን ነው ለባልሽ እንዲህ ያላማረብሽ?
ይኸው ይኸው። Oh my God!
በጣም
ለአንተ እንዲህ አላማረብኝም እንዴ?
እኔ አሁን ምንም መልስ አልሰጥሽም።
ገርማለሁ። ለማንኛውም እኔማ ኑሮዬ ትዳሬ ባሌ ብዬ አስፈቀድኩ። አንተ ግን በጣም ነው የሚገርም። እኔ እንዴት አስቀይመኛለህ? ባለፈው እንደዚህ ስልክ እንደ እንትን ስልክ እንትን አልክሽ አትልም እንጂ የሌላውን ባል ብታይ ሂጂ ችግር የለውም የኔ ቆንጆ ተዝናንተሽ ነይ ነው የሚላት።
ነው እንዴ?
ታዲያ
ቱሪስት ነው ያገባው እሱ።
ቱሪስት ማለት
ተዝናና።
እኔስ የቤት አይጥ ነኝ?
ኧረ ጉድ! አርፈሽ ኑሮሽን ኑሪ።
የቤት አይጥ ነኝ።
እኔንም ውጭ እንደወጣ እየገፋፋሽ ነው።
ተነስሽ አብረን እንሂድ።
አልሄድም፣ ግን አብረ አንተም ከሌላ ሰው ጋር ጨፍር እያልሽኝ እንትን እያልሽኝ ነው። ጭራሽ ታስሬ ቁጭ ብዬ ስለጠበኩሽ ገንዘብሽን ምንሽን ይዤ
በትዝስ ታዲያ ብርቅ ነው እንዴ?
አይ እንደፈለገኝ ጨፍራለሁ። ከዚህ በኋላ እየቀሰቀሰሽ ነው።
ምን ነው የምቀሰቅሰው?
አንቺ ነሽ እንደዚህ መቀስቀስ የጀመርሽው። ባልም ባልም ተነሳ።
ተነሳው
ኧረ ዘር ባል ያው ነገርኩሽ፣ አንጋጋልሻለሁ።
ወይኔ
የስልክ ማት ከፈለግሽ ታያለሽ። ደግሞ ጠብቂ።
የስልክ ማለት
ጨርቅሽን ጥለሽ ከዚህ ቤት ካልወጣሽ እየጨፈርኩ ካላደርኩ ነው አይደለም።
ያንም ጨፍር
በቃ እሺ፣ በቀል ነው የምፈልጊው፣
እየጨፈርክ
በቀል ነው የምፈልጊው አይደል? ቻው።
ቻው።
አንቺ በአንዴው ሄጄ ደርሼ ልምጣ ነው አይደለሽ? አዳር ይሆን ጠብቅሻል። ደግሞ ከዚህ በኋላ ጠብቂ።
በቃ ይሁን።
ብድሬን ካልመለስኩ ደግሞ ሂጂ፣ ውጪ፣ ውጪ ከቤት።
ችግር የለውም። ችግር የለውም። ግን አሸኘኝ።
ኧረ ጉዴ!
ተነሳ።
ሽጉጥ እንዳወጣ ሁሉ እያደረግሽኝ
የምን ሽጉጥ?
አንቺ እዛ ውጪ ዞር በይ። የሰው ማንነት ሳታውቂ ነገርኩሽ።
ተነስ፣ ተነስ፣
ወይኔ ቤቱን ለቅቄልሽ እንዳልወጣ።
ተነስ፣ ተነስ።
ይኸው ሰማሽ?
ሸኘኝ።
ከላይ ላይ ዞር በይ። በቃ አልፈልግም፣ አልሸኝም። ይምጣና ይውሰድሽ የሚፈልግ ማንም ይውሰድሽ።
ማነው መጥቶ የሚወስደኝ? ቤቴማ አይመጣም።
እኔ ነገርኩሽ ግን።
ሴት ናት የምትመጣው፣ ግን አትመጣም።
ሴት ነሽ የማትመጣው።
ኧረ እዛ ድረስ ሸኘኝ።
በቃ ተይኝ።
በዛ ትተዋወቃታለህ።
እኔ ተናድጃለሁ። እረፊ። እኔ ሴት ልጅ ላይ እጄን አልሰነዘርም። እረፊ፣ እረፊ፣ አታሳቺኝ። እረፊ፣
ልትማታ
እረፊ። ከላይ ላይ እጂ በቃ ከላይ ላይ አርፈሽ ቁጭ በይ። መሄጃሽን ፈልጊ።
ልትማታ እኮ ነው።
መሄጃሽን ጠብቂ። አንቺ ከሄድሽ ጀግና ነሽ። በቃ ጠብቂ።
እሄዳለሁ።
ጀግና ነሽ።
በቃ ቻው።
ጀግና ነሽ አንቺ ከሄድሽ ጀግና ነሽ። ጠብቂ። ዞር በይ፣ ዞር በይ። ጀግና ነሽ አንቺ ጠብቂ። አንቺ በመቆጠጥ ላይ ዋ እረፊ። እንደዚህ አይነት እንትንሽ እረፊ፣ እረፊ፣ ዋ ዋ እረፊ። እንዳልኩሽ በቃ አልፈልግም፣ አልፈልግም። አንቺ መጫወቻ ነው እንዴ ጨራሽ? ዞር በይ። በቃሽ፣ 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 በቃሽ።
ና ቁጭ በልሽ።
አልቀመጥም፣ አልቀመጥም።
አያል ደግሞ
በቃ አልፈልግም። ዞር በይ። በዚህ ጋር ነው የምሆነው። እንደውም አትጨቃጨቂ።
ተገኝተሃል። አፍጨረጨርኩህ ዛሬ አፍጨረጭሬዋለሁ። አያችሁ ዛሬ በደንብ ነው የተገኘከው። እሺ፣ በደንብ አድርጌ ዛሬ
የአንቺ መጫወቻ ነው።
ዛሬ በደንብ ነው የተገኘከው ማለት ነው። እና እስኪ ምን ተሰማክ?
የአንቺ prank እንትን ማለት እኔ ከዚህ በኋላ ምንም አላወራም።
እኮ እሺ፣ ምን ተሰማክ?
ስመጭ ጸጥ።
ምን ተሰማክሽ?
ምንም አልተሰማኝም። ምንም።
ለማንኛውም ያው
ማስናቅ ቡና አልጠጣም።
ቆይ ቆይ ቆይ፣ እሺ እናውራ እናውራ።
አናወራም።
ቆይ እሺ፣ ጠጋ በል ትንሽ።
ለምን?
ቁጭ ልበል።
እስኪ ተይ።
ቆይ ለማንኛውም ምን መሰለህ፣ እንደዚህ አይነት ነገር
እሺ።
ጥሩ አይደለም። በስምምነት ከሆነ ደስ ይላል አይደል?
አሁን አርፈሽ ተቀመጪ።
እየተነሱ ግን ጓደኛ ያለችኝ አላለችኝ የተባለ የሚባለው ነገር ጥሩ አይደለም። ግን ምን ተሰማክሽ? አውራ። አንተ ምን ተሰማክ? ምን ተሰማክ?
ምን ማለት ነው? ምንድን ነው ተሰማው? እየተነሳሽ ጓደኛዬ ምን የምትዩ ነገር እንትን ነው እንዴ? የሰፈር ውስጥ ዕቃቃ ጨዋታ ነው እንዴ የምታወሪው?
እኮ ያው ግን ተናደካል፣ እውነት መስሎክ አይደል? ደግሞ
እኔ አልሰማሽም። ከዚህ በኋላ እንደዚህ አይነት ወሬ የምታወሪ እውነትም ሆነ ቀልድም ሆነ አይመቸኝም።
እኮ ያው ይደብራል። እኔም ደግሞ አላረገውም እንጂ ግን እስኪ ዛሬ በዓል ስለሆነ ይፈቅድልኛል አይፈቅድልኝም?
እንኳን ይሄ ለምን ሺህ በዓል አይመጣም? ንግስ የምትሄጂ መሰለሽ? ሆቴል ልሂድ የምትይ ንግስ ነው የምፈቅድልሽ?
እና ብዙ አልጨፍርም አልኩ።
ጭራሽ ጭፈራ።
ለማንኛውም ተገኝተካል ባለቤቴ እኔም ታያለሻል።
ጭፈራ።
የስልክ ማዕት ነው የማንጋጋው አላለም ተናዶ ማለት ነው። ለማንኛውም የዛሬው prank ይሄን ይመስል ነበረ። እኔ ግን የትም ሊሄድ አልነበረም። ያንተን ግን ለማየት ስንት ጣርኩ መሰለክ? አግኝቼ ካለው በጣም ነው የተናደደው። ያው የኔ ጨዋ የኔ ጨዋ
የአንቺ መጫወቻ
በቃ
ምን ይሽላል?
ይቅርታ።
ቤት ማውጫው ነው።
ስለዚህ ይህን ይመስላል ቪዲዮአችን። Like፣ subscribe በማድረግ ቤተሰብ ይሁኑ ማለት እንፈልጋለን። የዛሬው ቪዲዮ ይህን ይመስል ነበረ። ስለተከታተላችሁን ከልብ እናመሰግናለን። ደህና ሁኑልን።
Prank መጫወቻ
Bye bye። ምን አረግ ምን አረግ ለዛሬ ልትፈቅድልኝ ምን ችግር ነበር?